Let me discuss፣ እስኪ discuss እናድርግ፣ እንወያይ እስኪ። ለምሳሌ አንድ ሰው ሀሳብ ያመጣል። ያ ሀሳብ ምናልባት ብዙ ገዢ ነገር ሊኖረው ይችላል። የሚፈልግ ነገር ከውስጡ ሊኖር ይችላል። የምንወስደው ነገር ሊኖር ይችላል። እኔ ያልኩት ካልሆነ አይ ለምን አባቱ አፈር ድሜ አይበላም ወይም ደግሞ ትናንትና እንደዚህ ስለሆነ ለምን አባቱ እንትን አይልም የሚለውን ሳይሆን በጤነኛ አስተሳሰብ እስኪ ሀሳባችንን እንስጠኛ። ሁልጊዜ ኢትዮጵያ እንደዚህ ሆነ፣ በከሌ አካባቢ እየተደበደበ፣ በከሌ አካባቢ የሆነ ምናምን ነገር እንትን አለ ምናምን፣ ይሄ እኛም አብረን ተረክበን የእነሱን አጀንዳ ስናሮጥ ስናጮህ ነው የምንውለው ሁላችንም ማለት ነው። ነገር ግን ምን ማድረግ አለብኝ እኔ በበኩሌስ ለዚች ሀገር፣ በተለይ especially ወጣቱ በእውነት ማለት ነው፣ ይሄ አሁን ያለው ወጣት ልክ የትናንትናውን ታሪክ እያነሳ ትናንትና ባለፈው የሚነታረክ ጋር አብሮ ቁሞ የራሱን ታሪክ ትቶ ማለት ነው ዛሬ ያለበትን ታሪክ፣ እኛ የራሳችንን ታሪክ ነው ዛሬ እንትን ማለት ያለብን። ይሄ 27 ዓመት ወይም ደግሞ በዚች እኛ በተወለድንባት በቆየንባት ዘመን ያለችውን ያንኛው ታሪክ ነው። ግን ያለውን ይሄን ለኋላ ለመጪው ትውልድስ የኛ በእኛ ጊዜ ምንድን ነው የሚወርስ የሚመጣው ትውልድ? ይህ ታሪክ እኮ ምናልባት እኛ ስናልፍ የልጅ ልጆቻችን፣ ልጆቻችን ወደ ኋላ ያሉት ልክ ዛሬ እኛ በእነንትና በአጼዎቹ በእነንትና በነ ምናምን እያልን ዛሬ ልክ እዚህ ጋር እንደምንቋረስና እንደምንባላበት እንደምንፋጅበት ምናልባትም የኛ ይሄ ችግር የለውም። ችግር የለውም። እኛ ዛሬ ይሄ የምንባላበት ለነገ ምን አስተዋጽኦ ነው ይዞ የሚሄደው? ምንድን ነው የሚያተርፈው? በእኛ ጊዜ ወይም ደግሞ አሁን ባለው ይሄ ወጣት ምንድን ነው? በጣም እኮ አሁን የራሳችንን ያለንበትን century ትተን ያለፈውን century ነው አሁንም እያነሳን የምንጨቃጨቀው፣ እያነሳን የምናወራው። የእኛ ማን ነው የሚዘግብልን? ከዛን ያ እኛ ካለፍን በኋላ የሚመጣው ትውልድ ከስንት ዓመት በኋላ በዚህን ጊዜ እኮ እንደዚህ ነበረ፣ በዚህን ጊዜ እኮ እንደዚህ ነበረ እየተባለ እንዲዘከርና እንዲዘገብ ይሆናል ማለት ነው። ስለዚህ አሁን ከኛ የሚጠበቀው ምንድን ነው? በሀገራችን ዙሪያ ላይ የተከሰተውን ነገር ሁሉም ሰው እያየ ነው ቁጭ ብሎ በአይኑ ማለት ነው። ዛሬ እንግዲህ ዓለም በአንድ እንትን ላይ ነው ቁጭ ብላ ዓለም ላይ የተፈጠረውን within second ቁጭ ብሎ የሚያየው ማንኛውም አካል ማለት ነው። ስለዚህ በዚህ ዙሪያ ላይ መወያየት የምትፈልጉ ወንድሞች እናቶች ካላችሁ ሀሳባችሁን እንቀበላለን። Negative side የሚኖረው ችግር የለውም። Negative side ይኑረው ማንኛውም ሰው፣ ጤነኛ አእምሮ የሚኖረው ግን ሀሳቡን መስማት፣ ሀሳቡን መካፈል እንደ አንድ ኢትዮጵያዊ፣ በተለይ ወጣቱ የሀገር ተረካቢ፣ ወጣቱ ሀገርን አልሚ፣ ዛሬ ግን ወጣቱ ሀገር አፍራሽ፣ ወጣቱ ሀገርን ወደ ድህነት የሚሰድ እየሆነ ያለ አካል ነው በተጨባጭ የምናየውና እኛስ በዚች አሁን በያዝናት ወጣትነታችን ለሀገራችን ምን አድርገናል? ምንድነው እኛ ማድረግ ያለብን? ይህንን የተነሳውን እሳት ነበልባል እኮ ካቀጣጠልነው ይቀጣጠላል፣ ካጠፋነውም ደግሞ ይጠፋል። ይሄ የታወቀ ነው። ችግር የለውም። ስለዚህ እኛም እስኪ በሀገራችን ጉዳይ ላይ ዝም ብለን ጠርዝ ይዘን ወይም ደግሞ ማዶ ላይ ቁጭ ብለን ዝም ብለን አንድ ቦታ ላይ አቦ እነ እከሌ እኮ እንደዚህ ሲያደርጉ ነበር ትናንትና አያቶቻችንን፣ ወይንም ደግሞ አቦ በደንትና ጊዜ እኮ ይሄ ነበር ሲፈጸም የነበረው፣ እከሌ እኮ ጠላታችን ነው፣ የእንትን ማህበረሰብ እኮ ጠላቴ ነው።
እያንዳንዱ ዘሩ ቢቆጠር የኢትዮጵያ ማህበረሰብ ሁሉም ማለት ነው፣ እያንዳንዱ ቢቆጠር የተደበላለቀ ነው፣ የተበሳጠረ ነው። ምናልባትም ከመቶ ስንቶች ናቸው pure ነው? ወደ ኋላ ሲቆጠርም ራሱ ደግሞ ያን አሁን እኔ ዛሬ pure ነኝ፣ እኔ የእንትን ብሔር ነኝ ምናምን ብሎ ራሱን እየኮፈሰ የሚናገረው ወደ ኋላ በደንብ አድርጎ ሲቆጠር ሄዶ እሱ የጠላው ብሔረሰብ ውስጥ ተዘፍቆ ታገኘዋለህ። ስለዚህ እኛ አሁን ማዶና ማዶ ጫፍና ጫፍ ይዞ መጓተቱን ትቶ እንደ አንድ ሀገር ሀገራችንን ማትረፍ ካለብን of course ማንም ያተርፍልህ የለም። አገርክን ማቀጣጠል ከፈለክ ልክ አረቡ ዓለም ላይ እንዳየኸው አቀጣጥለኸው አገርህ ይፈርሳል። አዎ፣ ማዳንም እንደምችል መብቱ በእጅ ነው ያለው ማለት ነው። ስለዚህ እስኪ ሀሳብ እስኪ አምጡ። እስኪ ምንድን ነው ኢትዮጵያ ላይ አሁን የተነሳው ይሄ የእሳት ሰደድ? አሜሪካ ላይ ብዙውን ጊዜ በካሊፎርኒያ ግዛት በሚባለው አካባቢ ላይ ብዙውን ጊዜ የእሳት ሰደድ ይነሳል። በጣም በርካታ ጊዜ ማለት ነው። ኢትዮጵያ ላይ የተነሳው ልክ እንደ ካሊፎርኒያው እሳቱን ነበልባሉን አንየው እንጂ ልክ እንደዛ አይነት ነው ኢትዮጵያ ላይ አሁንም ያለው የተያያዘው እሳትና ሰደዱ ያለው ሁኔታ። ስለዚህ ለሀገርህ ኢትዮጵያ፣ ለሀገሬ ኢትዮጵያ፣ ለሀገራችን ኢትዮጵያ ምን አበርክተሃል? አንተ በወጣትነቴ ምን አድርጌያለሁኝ ነው ወይንስ አብሬ ዛሬ ከሌ እንደዚህ ነው አንድ ቁርሾ ሲነሳ ያንን ተከትዬ ነው አብሬ እያበድኩ የምሄደው? እኛ ያለንበትን ያሳለፍነውን ትተን ያለፈውን የዛሬ ስንት መቶ ዓመት የሆነውን እያነሳን ዛሬ እዚህ እንባላለን። የኛ ግን በቃ ታይማችን ጊዜያችን ተቃጥሎ በቃ ኸላስ አለቀ ማለት ነው። ተቃጥሎ ቀረ፣ በቃ ተኖ ቀረ ማለት ነው እንደ ውሃ። አንዳንዱ እኮ እየጠጣችሁ ሻሂም ሆነ ውሃ ምናምን ነገር ምናልባት እኔ የሚገርም ነው። ከላይ አንድ comment አሁን አንብቤ ወንድሜም አንደኛው ወንድም እንትን ብሎታልና ከአይጥ ጉድጓድ ውጣና አለ። እኔ ከአይጥ ጉድጓድ ውስጥ አይደለም ያለሁትኝ። አይታይህም እንደ building ኡ ራሱ ያለው እንኳ ፊት ለፊትህ ካሜራው አያሳይህም? ተው እንጂ፣ ኧረ ተው፣ ክፉ አትናገር። እንደው ክፉ እንድናገር ልታደርገኝ ነው አይደለ? እኔ ግን ምንም አልናገርህም። ያውም specially ደግሞ ስምህንም ራሱ እሱ ይወቅስሃል፣ ችግር የለውም። ህሊና ይውቀስህ። Anyhow ችግር የለውም። ደስ ይላል። የፈለግከው ማለት ትችላለህ። እስኪ ሀሳባችሁን ምንድን ነው እኔ ማድረግ ያለብኝ? ምንድን ነው ከኔ የሚጠበቀው? ምንድን ነው ለሀገሬ ምንድን ነው ማበርከት ያለብኝ? ትናንትና አድዋ ላይ እኮ እነ እከሌ እንደዚህ ብሎ በቃ ዛሬም ሁሉ አሁን የምንኮራው በእነ እንትና ነው። የእነ እንትና እነማን ናቸው? አዎ፣ ገድል ሰርተው ነበር እኮ እነ ግርማሜ ንዋይ፣ እነ እንትና፣ እነ ማነው በእናታችሁ ጣሊያን ሀገር ሄዶ ራሱ እስር ቤት አስገብተውት እንትን ያሉትኝ እነ አብዲሳ አጋ ምናምን ነገር። እኔም እወዳለሁ ከአፋር መርሀባ። ስለዚህ እነ እከሌ ሰርተው ነበር ይሄን ታሪክ እያልን ነው፣ በእነሱ ነው እንትን የምንለው። እስኪ አሁን ከድሮ ካለፈው ታሪክ በኋላ ካለፈው ታሪክ ከዛ እስኪ ምን የተሰራ ነገር አለ? ለምሳሌ ይሄ እኮ ራሱ ዛሬ ሀገራችን እንዴ ልክ ለምሳሌ እኔ እኮ የሚገርመኝ የውጭ ጠላት ወራሪ ተብሎ በፊት አያቶቻችን አባቶቻችን የጣሊያንን ቅኝ ግዛት ሲመክቱ ምን ሲሉ ምናልባት የውጭ አካል ነው ተብሎ ሁሉም ተረባርቦ ምናምን ነገር ያው አከሸፍን ይላሉ። እኛ እርስ በርስ እዚህ ውስጣችን እንደዚህ እየተባላን ያለነው ለምንድን ነው መፍታት ያቃተን?
ችግሩን እንደውም እንዲባባስ መሀል ሜዳ ላይ ቁመን፣ ውጭ ላይ ቁመን፣ ጠርዝ ላይ ቁመን የምንስበው ሰዎች አለን። የኔ ብሔር ንጹህ ነው ከየትኛውም ነገር፣ የኔ ብሔር ኢትዮጵያ መምራት አለበት፣ የኔ ብሔር ኢትዮጵያን ለማሳደግ ፍዳ ከፍሏል፣ ችግር አይቷል፣ መከራ አይቷል። ኢትዮጵያን መምራት ያለበት እከሌ ብሔር ነው። የኔ ብሔር ኢትዮጵያ ላይ አብላጫ ስለሆነ እኔ ነኝ እንደዚህ እየተባለ ነው በቃ ኢትዮጵያ ላይ አሁን ያለው ነገር ማለት ነው። ስለዚህ ይሄንን እንተወውና ሐቂቃ እንደ እውነት ካወራን አሁን ኢትዮጵያ ብዙውን ጊዜ የምንመጻደቅበት ብዙ ታሪክ በቃ የነ ሉሲ ሀገር የሰው ልጅ የመጀመሪያ የተገኘበት የ3000፣ የ6000፣ የ5000 ታሪክ አለን ይባላል። ዜሮ፣ ሐቂቀተን ማለት ነው። ዜሮ እኮ ነው። ወደ ተግባር ስንመጣ ዜሮ እኮ ነው፣ የለንም። ይኸው እና አሜሪካ ገና የ200፣ የ300፣ የ400 ዓመት ታሪክ እንኳን ኑሯቸው ዓለም ላይ አንደኛ ሆነው በተለያየ ማህበረሰብ ውስጥ ተጽዕኗቸውንም ሆነ በየትኛውም ነገር በኢኮኖሚም ሆነ ዓለምን እየመሩ ይገኛሉ። ለምሳሌ እኛ ግን እኛ ከድሮ ጀምሮ በቃ ግማሹ በህዝብነት፣ ግማሹ በምን፣ ግማሹ በእምነት፣ ግማሹ በብሔር እየተባለ አሁን በቃ እየተባለ 16ኛው century ውስጥ፣ 15ኛው ክፍለ ዘመን ውስጥ የሆነውን፣ 13ኛው ክፍለ ዘመን ውስጥ የሆነውን ዛሬ ማምጠተን እዚህ ጋር በቃ ለዓለም እንትን ሚስጥራችንን ክፋታችንን አቤት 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 አቤት። በድህነት ውስጥ እያለን እንኳን ራሱ ድህነታችንን ተቻችለን ልንኖር አንቻልንም። የሚገርመው ይሄ ነው የሚያሳዝነው በጣም። ድህነታችንን እንኳ ራሱ እንደዚህ እየጎዳን፣ ድህነታችን ይሄን ያክል ብዙ ነገር እየደረሰብን፣ በድህነት ምክንያት በችግር ምክንያት ብዙ እንዴ ዛሬ እኛ ሶስት ጊዜ አራት ጊዜ የምንበላውን አትዩ ወንድሞቼ። ዛሬ ምናልባት በየቤታችን አራት ሻንጣ ሶስት ሻንጣ የተለያየ ልብስ ምናምን ሊኖር ይችላል። 70% ወይም ደግሞ 60%ቱ የኢትዮጵያ ማህበረሰብ ከዛ በታች ነው የሚኖረው። የታወቀ ነው። ማንም አይክደውም። ሌላው ቀርቶ መጠጥ ውሃ እንኳ ራሱ፣ ንጹህ መጠጥ ውሃ እንኳ ራሱ ስንቱ ማህበረሰብ ነው የሚያገኘው? ስንት አካባቢ ነው ጤና ጣቢያ፣ ጤና ኬላ እንኳ፣ የሆስፒታል ምናምን ነገር ተወው፣ እሱን አይታሰብም። ጤና ኬላ እንኳ ራሱ ያለበት። ስለዚህ ይህንን ችግራችን ሳንፈታ ዛሬ በቃ ኸላስ እነ ከሌ ይህን ሲያደርጉ ኑረዋል፣ እነ ከሌ እንደዚህ አድርገውናል፣ እነ እንትና ትናንትና ሲገሉን ነበረ፣ ሲጨቁኑን ነበረ። በቃ ችግር ችግር ነው። ክፋት ክፋት ነው። ውጤቱም ክፋት ነው። ሌላ ምንም ነገር አይሆንም። ስለዚህ ኢትዮጵያ ይሄም ችግሯም አለቀቃትም። እኛም ደግሞ ሰዎቿ እዛ በኢትዮጵያ ላይ የምንኖረው ሰዎችም ራሱ የእሷ ክፉ ወይም ደግሞ ለእሷ ክፋት ሆነን እሾህ ሆነን ነው ያለነው። እና እስኪ ጤነኛ አእምሮ ያለው ሰው ካለ መወያየት ይችላል፣ መናገር ይችላል ሀሳቡን። ምን ማድረግ ነው ያለብን? በዚሁ እንቀጥል። እሺ መርሐባ፣ በዚሁ እንቀጥል። ምክንያቱም አሁን ባለው ሁኔታ የስ እኔም የሆነ የምንፈልገውን ቡድን የምንፈልገውን እንትን ያነበብኩ እኮ ነው። ለአንድ ክልል 10 ክልል እውነት አውራ ምን ማለት ነው? ለአንድ ክልል 10 ክልል እውነት አውራ ለሁሉም ነው። አሁን እኛ ኢትዮጵያ በሙሉ ነው እያልን ያለ ነው። ከሌ ክልል እንትና ክልል እንትና ምናምን ምናምን ነገር አይደለም። ተውት እሱን። ይሄ በክልል መካለሉ በምናምን መካለሉ ምናምን ነገር ምናምን ምናምን normally እንግዲህ ያው በሰዓታቱ ያለ መሪዎች ወይም ደግሞ አስተዳደሮች እንትን የሚሉት ነው የሚያደርጉት ነገር ነው። ይሄ ያንን ተውና የኢትዮጵያ ማህበረሰብ እኮ ከዚህ በፊት እንዴት ነበር ሲኖር የነበረው? እውነት ለመናገር የኢትዮጵያ ማህበረሰብ እኮ አሁንም ቢሆን ማህበረሰብ ለማህበረሰብ ችግር የለበትም። የሚመጣ መሪ ነው ህዝብና ህዝብ እንትን እያለ የሚሄደው፣ እያቃረረ ወይም ደግሞ ተቃራኒ ሀሳብ እንዲኖራቸው እያደረገ የሚሄደው የሚመጣ አካል ነው እንጂ መንግስት ምንድን ነው፣ ህዝቡ ምንም ችግር የለበትም። ህዝቡ ምንም ችግር የለበትም። ምንም እዚህ ውስጥ ገብቶ፣ ፖለቲካ ውስጥ ገብቶ ወይም ደግሞ እነ እከሌ እንደዚህ አድርገውናል ምናምን ብሎ ራሱ እንትን አይልም። ሐቂቃ ማለት እውነት ካወራን በጣም የዋህ ማህበረሰብ ነው ያለው። ስለዚህ አመራር ይመጣል ይሄዳል፣ የታወቀ ነው። ህዝብ ግን ይቀራል። ምሳሌ ዛሬ ያለው መንግስት ነገ ሊቀየር ይችላል፣ ሌላ ሊመጣ ይችላል። ልክ ትናንትና የነበረው ዛሬ ተቀይሮ ሌላ መጥቷል። ነገ ደግሞ የሚመጣውን አናውቅም። ከነገ በኋላም እንደዛው። ማህበረሰብ ግን አብሮ ይቀጥላል። ባለስልጣናት ዛሬ አንድ ወንበር ላይ ይቀመጣል፣ ነገ ሌላ ወንበር ሊይዝ ይችላል፣ ሌላ ስልጣን ሊይዝ ይችላል፣ ሌላ መስሪያ ቤት ሊገባ ይችላል፣ ሌላ ሀገር ሊሄድ ይችላል፣ ስልጣኑን ሊለቅ ይችላል፣ ስራውን ሊያቆም ይችላል። የማህበረሰቡ ኑሮ፣ ዘይቤ፣ ግንኙነት በደስታውም በሀዘኑም በየትኛውም አጋጣሚ ግን ይቀጥላል። ግብይቱ ይቀጥላል፣ መገናኘቱ ይቀጥላል። ሶ በዚህ ዙሪያ ላይ ነው እንግዲህ። አይ፣ ትግራይ አንድ ክልል ለ10 ክልል ሆነው ጦርነት መግጠም ከጣሊያን ጋር ምናምን ነገር አለ ወንድማችን እኮ። አሁን እኮ እኔ ተው ተው እንጂ ተው ተው። ስለዚህ አሁን ትግራይ እንደዚህ ያደረጋችኋት፣ አማራ ክልል እንደዚህ ያደረጉት፣ ኦሮሞ ክልል እንደዚህ ሆነ፣ ጉራጌ እንደዚህ ሆነ፣ ስልጤ እንደዚህ ሆነ፣ ቤኒሻንጉል እንደዚህ ሆነ፣ ሀረር እንደዚህ ሆነ፣ አፋር፣ ሶማሌ እያልን ከሄድንማ በቃ አሁንም ልክ እዛው እዛው በሽታ ውስጥ ነው ያለነው ማለት ነው። አሁን እኛ ለምን አፋርን ማን ነው ለምን አፋርን ተወጋ፣ ለምን ወሎ ተወጋ፣ ለምን አማራ ተወጋ፣ ወይም ደግሞ ለምን ትግራይ ተወጋ እያልን አይደለም አሁን እያነሳን ያለነው። ይሄን ካልንማ ለምሳሌ ትግራይ ላይ ለምንድን ነው የተጀመረው ጦርነቱ? በምን ምክንያት ነው የተጀመረው? እንደገና ወደ ኋላ ደግሞ ነገር ፍልፈላ፣ ነገር ቁፈራ፣ ማን የጀመረው? ለምን ተጀመረ? በምን ምክንያት? ምን አድርገው? ብዙ ነገር ወደ ኋላ ደግሞ ሊመጣ ነው። አያችሁ አይደለ? ወደ አማራ ክልል ስመጣ ደግሞ ወደ አፋር፣ እንዴት አፋር መጥተው የትግራይ ልዩ ኃይል ወረረ? ለምን ገብቶ እንትን አለ? ለምን ዘረፈ? ለምን ደፈረ? ለምን አስገደደ? ለምን ገደለ ስንል ደግሞ ሌላ ነገር ይዞ ይመጣል። አሁንም ይሄ ማለት ነው። ስለዚህ ይሄንን ጉዳይ እኛ ነን ውሃውን ማፍሰስ የምንችለው። እዚህ እሳት ላይ ቤንዚን ይዘን ክብሪት የምንለኩስ ከሆነ አሁንም ይቀጣጠላል፣ ይሄዳል። ኖርማሊ ያው ውጤቱ ልክ አሁን እንደተናገርነው ማለት ነው። ሀገር ይፈርሳል፣ ሰው ያልቃል፣ ይሰደዳል፣ ረሃብ ይመጣል፣ ሀገር ትፈርሳለች። የሌላ በሀገራችን ሰው አንመራም እያለ እምቢ ሲል የኖረ ሰው በሌላ ሀገር ተመቶ ይመራል፣ በግድ ወደደም ጠላም። ሌላ ሀገር መጥቶ የፈለገውን ነገር፣ ሀገሪቱ ንብረት ካላት የሀገሪቱን ንብረት ይዞለት ይሄዳል። እንደዚህ አይነት ነገር ነው የሚያመጣው ውጤቱ ኋላ። ግን ይሄ ሁኔታ በእንደዚህ ከዘለቀ እኛን አያዋጣንም ነው። ለምንድን ነው እንዲቆም የወጣቱ ድርሻ ለምን ሰፊ አልሆነም? አዎ እንዴ፣ ለምሳሌ ቆይ ወንድሞች ይኸውላችሁ፣ እውነት እናውራ ከተባለ ሀገራችን ላይ ጦርነት ሲጀመር ወይንም ደግሞ ጦርነት እንዳይጀመር የወጣቱ ሚና ምንድን ነበር? ምን ነበር ማድረግ ያለበት? የትግራይን ክልል ወይም ደግሞ የትግራይን ፕሬዝዳንት የነበሩትን ወጣቱ ምን ማድረግ ነበረበት ለሀገር ሰላም ሲባል? የኢትዮጵያ መሪ የተባሉትንም የመካከለኛ ወይም ደግሞ ሴንትራል ገቨርንመንቱንም ማለት ነው። ወጣቱ ይሄ ነገር ወዴት ነው ይዞን የሚሄደው? ነገር የሚያልቀው ወጣት ነው። ወጣት ካለቀ ደግሞ ሀገር ምን እንደሚገጥማት የታወቀ ነው። ወጣት መንግስት ለብዙ ነገር ይፈልገዋል። ለሀገር ለብዙ ነገር ይፈልጋል። ለልማት ይፈልጋል። ለሀገር ጥበቃ ይፈልጋል። ለተለያዩ ነገሮች ይፈልጋል። ኃይል ያለው ወጣትነት ላይ ነው። ይሄ ሁሉም የታወቀ ነው። ስለዚህ ወጣቱ ይሄንን ችግር እንኳ ራሱ ከመጀመሪያ ከመንስኤው ሲጀምር ወጣቱ ተደራጅቶ ወደ ጦርነት ሲገባ ወይም ደግሞ ጦርነት ሊገባ ሲል ነገሮቹን ወደ ማክሸፍ ስለምን አልተሄደም?
እንደዚህ እሺ፣ ጥሩ። አሁን መርሐባ ሀሳብ ነው ይሄ፣ ችግር የለውም። አሁን የቂም በቀል ወይም ደግሞ ትናንትና እንደዚህ ስለሆን ዛሬ ደግሞ ይሄን እናደርጋቸዋለን ወይም ደግሞ ዛሬ ትግራይ ክልል ስለተወረረ ትግራይ ክልል ደግሞ ተመልሶ ደግሞ ሌላውን እወራለሁኝ ይላል። ያ ደግሞ የተወረረው ደግሞ አሁንም መልሶ ደግሞ አጸፋ ይመልሳል። አሁንም ደግሞ መልሶ ደግሞ ያኛው እንደዚህ እያለ circulation ወይም ደግሞ እንደዚህ ክብ ነገር ልክ እንደ ጎማ እየዞረ ነው የሚሄደው ጉዳዩ። ይሄ ደግሞ እውነት ለኛ ያስፈልገናል ወይ? በየትኛው ኢኮኖሚያችን? ወይ ጉድ! በጣም የሚገርም እኮ ነው። ንጹህ መጠጥ ውሃ የሌለንም ብያችኋለሁ እኮ። ስንት ማህበረሰብ ነው ንጹህ ውሃ መጠጥ የሚጠጣው? ስንቱ ማህበረሰብ ነው የትምህርት እንኳ የትምህርት facility ተሞልቶለት ትምህርቱን እንኳ የሚከታተለው ስንት ነው? የለም። ስለዚህ ትናንትና ስለተደፈርን፣ ትናንትና ስለተገደልን፣ ትናንትና ስለተዘረፍን ነገም ደግሞ መልሰን ወደዛው የምንሄድ ከሆነ ያው ምንድን ነው፣ ቅብብሎሽ ነው፣ ለውጥ ነው። አሁን ዛሬ ስትመታኝ ነገ እመታሃለሁኝ፣ ነገ ስመታህ ነገ ከዛ በኋላ ትመታኛለህ፣ አሁንም መልሰህ እንደዚህ እያለ የሚሄድ ከሆነ ሀገር ሀገር አይሆንም። ይሄ የታወቀ ነው። ይሄ የታወቀ ነው። ስለዚህ ትናንትና በሌላ ሀገር ስንወረር፣ ስንደበደብ፣ ስንዘረፍ፣ ስንደፈር ለምን ዝም ተባለ ነው። ምናልባት እንግዲህ አጀንዳ ይህ አይደለም። በእርግጥ ግን ጤነኛ አእምሮ ያለው ሰው ማንኛውም ሰው ቢሆን ይሄን የሚያወግዝ ነው፣ የታወቀ ነው። Okay, you can. ስለዚህ ይሄንን አሁን ያለፈ ቂም እያነሳን ቁርሾ አንስተን መባላቱ ጥሩ አይደለም ነው። እንደ ሀገር ምንም ይሁን በነገራችን ላይ አንድ ነገር ግን ሊታወቅ ይገባል። አንድ ሀገር መቼም ቢሆን ህዝብን ወይም ደግሞ የአንድን ብሔር አይደለም የሚጠላው ወይም ደግሞ የሚቃወመው፣ ስርዓት ነው። ስርዓትና ህዝብ ይለያያሉ። ይሄን መለየት አለብን። አሁንም ቢሆን ስርዓትና ህዝብ መለየት አለበት። ስለዚህ ደግሞ ለምሳሌ እኔ ስለወደድኩት ወይም ደግሞ የኔ ብሔር ስለሆነ ሌላው እንደፈለገ ያድርግ፣ ያን ስርዓት ራሱ እንኳ እየጠላው ማለት ነው። የሚገርማችሁ ራሱ እንኳ እየጠላው አይ እንደፈለገ ይሁን የኔ ብሔር ስለሆነ ምናምን ነገር ምን ይሄ አደጋ አለው፣ ትልቅ አደጋ አለው። ይሄ አይሆንም። ነገር ግን ይሄን ቁርሾ በማስቆም የወጣቱ ሚና ምንድን ነው? ለምንድን ነው ሀገራችን እንድትረጋጋ ማለት? እሺ okay፣ እንደው አሁን በቅርቡ እንኳን እንሂድ እስኪ ተውት፣ በቅርቡ እንሂድ። Okay አሊ ወንድሜ ትገባለህ። Okay እሺ፣ የዘውትር አድማጬ አሊ። ለምሳሌ ተኩስ አቁም ተባለ። የተናጠል ተኩስ አቁም ሲባል እሺ መጀመሪያ ላይ ለምሳሌ እንግዲህ ያው ቅድም ተናግሬያለሁ። ይሄ ተኩስ ሳይጀመር፣ ጦርነት ሳይጀመር በፊት የወጣቱ ሚና ምን ነበረ? ከሁለቱም አካል ሆኖ ከዛኛውም አካል ወጣቱ ከዚህኛውም አካል ወጣቱ ለምንድን ነው አስተዋጽኦ ያላደረገው? ይሄ አለፈን የ chance ልበል። እሺ ይሄ አሁን ደግሞ የመጣውን ተኩስ አቁም ሲባል okay የትግራይ ክልል ተጎድቷል፣ of course አዎ። የትግራይ እናቶች ተፈናቅለዋል፣ አዎ። ብዙ መከራ ደርሶባቸዋል፣ አዎ። እነዛን ግን የቻልነውን ያክል የተፈናቀሉትን በመርዳት፣ የታመሙ ካሉ በማሳከም፣ ምክንያቱም እነዚህ ሰዎች ለምሳሌ የሞቱን ሰዎች መመለስ አንችልም። እንግዲህ ማንኛውም አካል ቢሆን ማለት ነው፣ ከየትኛውም አካል ቢሆን የሞተውን ሰው ልንመልሰው አንችልም። ያለውን ግን በምንችለው አቅም መርዳት፣ እንዲቋቋም ማድረግ፣ ይቅር ይቅር ተባብሎ ገበሬውም ስራውን እንዲሰራ፣ ነጋዴውም ንግዱን እንዲነግድ፣ ተማሪውም ትምህርቱን እንዲማር፣ የመንግስት ሰራተኛውም የመንግስት ስራውን እንዲሰራ፣ ሀገርም የያዘችውን አካሄዷን እንድታስተካክል ማድረግ ነው። ስለዚህ የተኩስ አቁም ተባለ። እሺ፣ የትግራይ እናትና ወገኖቻችን ተጎድተዋል በጣም። አሁንም መልሰው ደግሞ እንዲጎዱም አይደለም የምንፈልገው ማንኛውም አካል ቢሆን። ስለዚህ አሁን የተኩስ አቁም ተብሎ አይደለ? አዎ፣ ማቆም አለብን። ወደ ድርድር መምጣት አለብን። ወደ ሰላም መምጣት አለብን። Okay፣ እንደዚህ የሚል አካል ለምን ጠፋ ነው ጥያቄ እኔ። ተኩስ አቁም ስለተባለ አይ በቃ አሁን ከኛ ክልል ወጥተዋል፣ እኛም ደግሞ ተራችንን እዛ ጋር ገብተን እነሱ መዝረፍ አለብን፣ መግደል አለብን፣ መጨረስ አለብን፣ መጨፍጨፍ አለብን። እሺ ገባ። ነገ ደግሞ የትግራይ ኃይል ደግሞ ሲወጣ ደግሞ ይሄኛው ደግሞ ከኋላ ተከትሎ ደግሞ ጨፍጭፎናልና ትናንትና፣ አሁን እንደንጨፈጭፋቸዋለን፣ እንገላቸዋለን፣ እንጨርሳቸዋለን፣ እንዘርፋቸዋለን። እሺ አሁን ደግሞ ተመልሶ ደግሞ እንደዚህ እያለ መቀጠል አለበት ነው ታዲያ የምትሉት እናንተ? ይሄ ነው የሚያስፈልገው? ይሄ ነው የሚያዋጣው? So ይሄ ነው ዋናው። ሰላም የሚገኘው በዚህ አይደለም። አንዳንድ ጊዜ ሰላምን በእጃችን ጨብጠነው እጃችን ይዘን ነገር ግን የሰላምን ዋጋ የሰላምን ሁኔታ አናውቀውም። አለው ሳለ ነው ወንድሜ።
አሎ።
حياك الله።
أهلا أهلا، وعليكم السلام ورحمة الله وبركاته።
እንዴት ነህ? ሰላም ነው አሊ?
አለሁልህ። ሰላም ነው።
الحمد لله رب العالمين።
الحمد لله رب العالمين።
ምን ሀሳብ አለ በተነሳው ሀሳብ ላይ?
ሀሳቡ ምን ነበር? አጋጣሚ ያው ጫፍ ጫፍ ነው የሰማሁት፣ ጽሁፉም
Okay። በሀገራችን ጉዳይ ላይ ማንኛውም ሰው ቢሆን ስለ ሀገሩ ጉዳይ ይመለከተዋል። ምንም ድሃ ብትሆን፣ ምንም መሪውን ባንፈልገው፣ ምንም ስርዓቱን ባትፈልገው፣ ሀገር መቼም ሀገር ናት። ይሄ ስርዓት ነገ ሊወድቅ ይችላል። ይሄ መሪ ነገ ሊወድቅ ይችላል። ሀገር ግን ትቀጥላለች። ስለዚህ በዚህ ዙሪያ ላይ ይሄን የተነሳውን የእሳት ነደድ ወይም ደግሞ የእሳት ነበልባል ክብሪትና ቤንዚን ይዘን ከምናቃጥል፣ ከምናፋፍመው፣ አሁንም ጠርዝና ጠርዝ ይዘን ከምንጓተት፣ በተለይ ወጣቱ፣ specially ወጣቱ የሀገርን ህልውና መታደግ ያልቻለው ለምንድን ነው? እኛ፣ እኔም አንተም ሁላችንም እንደ ኢትዮጵያዊነታችን ለሀገራችን ምን ማድረግ ነው ያለብን የሚል በዚህ ዙሪያ ላይ ነው።
አሪፍ ነው፣ አሪፍ ነው። በጣም አመሰግናለሁ ስለጋበዝከኝ፣ ለዚህ ጉዳይ ስላነሳኸው፣ አገሬ ብለህ ስለታመምክም በጣም አመሰግናለሁ። ሰሚም ቢኖር ሰሚም ባይኖር ግዴታ ማውራት ግድ ይላል። ተረዳኝ። ለመጀመሪያ፣ አዎ፣ ከመጀመሪያው ያው እኛ ለእያንዳንዳችን ሀገራችን የኛ ኃላፊነት የነበረችው አላ ሀቅ አለን ማለት ነው። ትንሹም ትልቁ ግን ማንም ሰው ማወቅ የሚፈለገው ኢትዮጵያ የምትባል ሀገር መሪ አላገኘችም እስካሁን ድረስ፣ ተረዳ። መሪ የሆነውን በሙሉ ጠላቷ ነው። ተረዳ። እሷን የሚያሳድግ ሳይሆን እሷን ረግጦ በራሱ ልብስ የሚያስለብስ ልብስ ነው እንጂ አገሬው ይህን ይበቃል፣ ለዚህ ይመቻል ብሎ እንትን ያለ የለም። ተረዳኝ። በአብይ አህመድም በመጀመሪያም ለውጥ መንግስት ተብሎ ከመጣ በኋላም ተስፋ አድርገን ነበር። ተረዳ። ህዝቡ ደግሞ ይቺ ሀገር መቼም እንደምታውቃት ናት። በጎሳ ነው የተራመሰች እዚህ የደረሰችው። ምንም ቅን የሆነ ታሪክም የላትም እስካሁን ድረስ። አላት?
እሺ።
የላትም እኮ ታሪክ። ይሄ ያክል በሰላም ኑራለች የሚባል ታሪክ እኮ የላትም። አማራ እንደ አማራነቱ፣ ትግራይ እንደ ትግራይነቱ፣ አፋርም እንደ አፋሩ ዝም ብሎ እዛ መዛ እንደ የዶሮ ስጋ፣ ዶሮ ስጋ የተከታተፈች ናት። ተረዳኝ። ግን እንደዛ ብሎ ተከታትፎም መኖር ይቻል ነበረ። ማንኛውም ዓለምም ተከታትፎ በየብሔሩ የሚበጀውን ነገር መሀል ላይ አድርጎ ይኖራል።
ተረዳኝ።
የሚፈልገውን እየያዘ የማያስፈልገውን እየተወ ማለት ነው።
አዎ፣ የሚያስፈልገውን ነገር ለሱ የሚበጀውን ነገር መሀል ላይ አድርጎ እየተመራ ነው። ከህንድ እኛ ከህንድ አልበለጥንም በብሔር ማለት ነው። ተረዳኝ። ህንድም እየኖረ ነው። ተረዳኝ። ግን ኢትዮጵያ ይህን እንዳልከው ይህ ጉዳይ በጣም እያጠፋን የመጣው ምክንያቱ ምንድን ነው ብሎ ማውራቱም ግድ ይላል። ለምን እኛ አማራ የራሱ ክልል አለው፣ ትግራይ የራሱ ክልል አለው፣ ኦሮሞ የራሱ፣ ለእያንዳንዱ ክልል አለው፣ ለእያንዳንዱ ብሔር አለው። ተረዳህ? እዚህ መሀል ላይ ግን ጎረቤት ሆነ ተከባብረህ እንዳትኖር የሚያስደርግህን ነገር መሀሉ ላይ መቁረጡ ግድ አስፈላጊ ነበረ። ግን ለዛ ጉዳይ ግን ብሔራችን አልተጠቀመበትም። ተረዳህ? ትናንትና ወደ ትግራይ ሲዘምቱ ሆ ብሎ መነሳት ነበረበት። ተረዳህ? አሁንም ወደ አማራ ሲዘመት ሆ ብሎ የመነሳት ግዴታ አለብን ማለት ነው ለእያንዳንዳችን።
ትክክል።
ተረዳኝ። ለምን ኢትዮጵያ ስትባል ያው ሀገር ሆኖ የሚለይ ሰዓት ካለው የሚለይበት ሰዓት ይወራበታል። ግን በአሁኑ ሰዓት ግን አጥንትና ስጋ ነን ኢትዮጵያ ጫፍ ከጫፍ ማለት ነው። እና እኛ የምንሞተው እኛ ነን የምንሞተው። ማንም ኢትዮጵያ ከሞተ እኮ ማንም እከሌ የሚባል ሞተ እኔ ሞትኩ ማለት አይባልም። ለምን ኢትዮጵያ እስከሆነ ድረስ ሁላችን እንደሞትን ያክል ነው። እና ግን ሆ ብለን መነሳት አለብን። አሁንም ሆ ብለን ለጦርነት እከሌ ለእከሌ ይግደል ብሎ ጣት መቀሳሰር ሳይሆን ሆ ብሎ ይህ ሰውዬ እኔን ለመግደል ለምንድን ነው የተነሳበት ምክንያቱ ብሎ ቁስሉን ማስዳን ነው ያለብን እያንዳንዳችን ማለት ነው። እና መተቃቀፍ አለብን ብዬ ነው የማስበው። ለምን አንዳንድ ሰው እንደዛ አይነት ስታወራ እንዴ ከሰማይ የወረደ ድንጋይ እንደማለት በቃ እንዴት ብለህ ነው አቅፈህ የምትሸክመው ምናምን የሚል ሰው አለ። ተረዳ? እቺ ኢትዮጵያ የምትባል ተረዳ፣ ከገደል ከጫፍ ከጓራ እየተንከባለለ የሚሄድ ድንጋይ ያክል የሚያስቡ ሰዎች አሉ።
Okay.
እና እንዳልከው ሁላችንም ቀኑም ጠዋት ነው፣ መተሳሰብ አለብን። አሁንም ድል ይመጣል ኢንሻአላህ፣ እርቅ ይሆናል። ሰው አቅም የለውም፣ ሰው አቅም አለው ይመስለዋል። ተረዳ? አላህ ደግሞ ረበል ዓለሚን የራሱ አቅም አለው። ሰው በራሱ ላይ አቅም አሁን ምሳሌ የትግራይ ልዩ ኃይል እንትን አማራ ክልል ገብቷል ብሎ ሰው እሪ ይላል። ተረዳ? እዛም ደግሞ በዛ በኩል ደግሞ ገፍተዋል ብለው በለእያንዳንዱ እሪ እየተባባለ ነው። ተረዳ?
Okay.
ለዚህ ጠቅላዩ ማን ነው? አላህ ረበል ዓለሚን ነው። ይሄ ደግሞ አላህ ያስነሳዋል ኢንሻአላህ። ግን ከአላህ በታች ደግሞ ግዴታ መስራት አለብን። ችላ ብለናል። በእውነት ነው የምልህ፣ ወላሂ ችላ ብለናል። አኺ ለምንድን ነው ይህን ያክል የምንሆነው? እኔ እኮ ተረድቼዋለሁ ኢትዮጵያ እንዴት እንደተሆነች። እንዴ አሁን አማራና አማራ እርስ በርሱ እየተብላላ ነው። ለምን ተከርተናል እያለ ነው። ብልጽግና ከርቶናል፣ ትልቂቷን ኦሮሞ ለመመስረት አማራ ተከርቷል ብሏል። በትክክል ማለት ነው።
አጂብ።
ተረዳኝ። በዛ ደግሞ የትግራይ ደግሞ ከበፊቱም ተከድቻለሁ ብሏል። ተረዳ። አሁን አንዱ አቅም ትንሽ ሲያጣው ሲያንሰው የምትረግጠው ከሆነ፣ ያ ደግሞ አቅም አግኝቶ በተነሳ ቁጥር እሪ እያልክ ሌላ ሌላ እያሰብክ እየተሰባሰ እንትን እየተሳብክ የምትሄድበት ኑሮ መቅረት አለበት። እና እኩል ሆነን ኦሮሞም ኦሮሞ ወገኖቻችንም በተለይ መንቃት አለባቸው ብዬ ነው የማስበው። ወላሂ መንቃት አለባቸው። ፊትና መምጣቱ ከመግደሉ ይብሳል። እነሱ ነው ሰበቡ የመጣው ሁሉም ነገር። በኢትዮጵያ የኢትዮጵያ ደም ተጠያቂ ኦሮሞዎች ናቸው። እኔ በማስበው ማለት ለምን ማለት ትክክለኛ ሰላማዊ ሰልፍ ያመጡት ተጠበናል፣ ተረግጠናል ብሎ ያመጡት እነሱ ናቸው።
ለምን?
ረዳ እነሱ ናቸው በትክክል ማለት ነው። ጫፍ ከጫፍ እኔ አማራ አውቀዋለሁ፣ ብሔርነቱ ባህሩን አውቀዋለሁ፣ ትግራይ ባህሩን አውቀዋለሁ፣ አፋር ባህሩን ሁሉ ምነታው አውቀዋለሁ። ጉሙዝና ይሄ ጋምቤላ፣ ደቡብ በብዛት አላቃቸው። ረዳኝ። ሶማሊያም የራሱ እንትን አለው። ግን ኦሮሞ ተረግጫለሁ ብሎ ያ ሁላ ሰላማዊ ሰልፍ አርጎ፣ okay፣ ያ ሁላ እንትን እልቂት አምጥቶ በቤቱ ቁጭ ብሎ አብይ አህመድን ስልጣን ቁጭ አስደርጎ ያ ሁላ ሰው እየተጨፈጨፈ ዝም ማለቱ ደግሞ ይሄ ለሱ ረበል ዓለምን ቅያማ ቀን ይጠይቀዋል። እኔ ሀቅ ነው መነግርህ።
በእርግጥ ምናልባት ስለ በእውነቱ ያው ስርዓት አሁንም ስለ ስርዓቱ ነው። ያው ስርዓት እኒህ ወንድሙ አሁን አንተ እያልክ ያለው
ስርዓቱ እኮ አይደለም። ስርዓቱን ተው ተው፣ በቃ ሌላውን ተው። ኦሮሞ ምን ሲያደርግ እንደነበረ እናውቀዋለን በትክክለኛ።
ኦሮሞ ምን አደረገ? ኦሮሞ ምንም አላደረገም።
ኦሮሞ ሰው ሲያስጨንቅ፣ okay፣ ያ ሁላ ሰልፍ አቅም አለኝ ብሎ በኦሮሞነቱ ሰው ሲያሸግር ሳሸብር ነው የነበረ ህዝቡ። እርዳ ጉሮሮ ሀቅ ተናግራ መሞት መድረቅ አላህ ይወደዋል።
ምናልባትም እዚህ ላይ እኔ ምክንያቱም የኦሮሞ ወጣት ሰላማዊ ሰልፍ ወጥቶ የተቃወሙ ስርዓቱን ነው እንጂ ወይም ደግሞ የከሌን ብሔር ብሎ አይደለም።
እንዳመጡት ስርዓቱ መስተካከል ነበረባቸዋል። አሁን ሆ ብለው እኮ ሆ ብለው ስርዓቱን ተቀበሉት። እሺ ማን ነው የተቀበለው? ሆ ብሎ ሆ ብሎ ጫካና ዱላ ይዞ የወጣ ህብረተሰብ ነው እንትን ያለው።
ደቂቃ ደቂቃ my brother፣ እውነት ካወራን እውነት ለመናገር በዚህ 27 ዓመት ውስጥ ራሱ እውነት እውነት ሀቅ ማለት አሁን እውነት እውነት እናውራ ብለኸኛል። ጉሮሮ እውነቷን አውርታውን ደግሞ ምላስ እውነቱን አውርቶ መሞት አለበት ብለሃል። ግን በዚህ እንኳ አሁን እኛ አሁን ልክ የምንናገር ይኸውልህ ወንድሜ አሊ፣ እኔና አሁን አንተ የምንነጋገረው ቆይ።
አስተያየት ነው የምንሰጠው። አዎ፣ በእኛ አቅም የለንም።
አዎ፣ እስማኒ እስማኒ፣ እኔ እናንተ አሁን የምነጋገረው ምንድን ነው፣ የኛን አሁን እቺ የቆየንባትን በዚህ 30ዎቹ ያለንባትን ነው እንጂ ይሄ ያለፈውን የደርግን የምናምን የምትለውን እሱን ተወው እንዳለ ስለሱ አይደለም። አሁን እኛ ባለንበት ግን ባለንበት time ላይ ለዚች አሁን በአሁኑ ያለውን ኢትዮጵያዊ ተጠያቂ እኛ ነን። ገባህ አይደለ? የትናንትናዎቹ ያለፉት አይደለም የሚጠየቁት። አሁን ያለው
እኛ እንዴት ብለን እንጠየቃለን? ስማ፣ እኔ የምነግርህ
በዚህ ዙሪያ ላይ መነጋገር፣ ቆይ ቆይ ልጨርስልህ። በዚህ ዙሪያ ላይ መነጋገር የኛ ግዴታም አለብን መብታችንም ነው። ስለዚህ ለምሳሌ አሁን በዚች በቆየንባት እንኳ ባለፈው ስርዓት ካወራን የኦሮሞ ህዝብ በጣም ተጨቁኖ ነበር። እውነት ለመናገር ምናልባት አሁን አንተ ያነሳኸው ከጭቆና የተነሳ፣ ገባህ አይደለ? በነገራችን ላይ እስር ቤቱ እንኳ ራሱ እንኳ ምን በቃ ኦሮሞኛ ነው የሚናገረው እስከሚባል ድረስ ነበር እኮ። እውነት ለመናገር ይሄ የሚደበቅ አይደለም። እኔ በደንብ ስለማውቅ የዛው ክልል ተወላጅ ነኝ። ለዛ ነው። ስለዚህ አሁን እነሱ ናቸው እንደዚህ ያደረጉት ልንል ትንሽ አይከብድም ወይ? ስርዓቱ ነው እንደዛ ሊያደርጋቸው የቻለው እነሱንም ማለት እንችላለን። Anyhow ያም ሆነ ይህ እስኪ ወደ መፍትሄው ና ቶሎ፣ ችግር የለውም። ይሄ ሀሳብ ነው ያንተ። መፍትሄው ምን ቢሆን ነው ታዲያ መስተካከል የሚችለው ብለህ ታስባለህ? ለምሳሌ ይሄን አሁን ጥሊያችንን ይሄን የምንቦጫጨቀውን በእንዴት ነው ማስቆም የምንችለው?
አሁን ያለ ነገር አለ። አሁን ልጨርስልህ ያቺ ጫፏ ማለት ነው። ኦሮሞ ክፉ ያልኩበት ምክንያቱ
ተው፣ ክፉ አይደለም።
ክፍነት አይደለም። አንዴ አንዴ
ክፉ አይደለም።
እንዴት ብሎ ነው ሰው አንተ ስራ ሁሉም ነገር እኮ ተቀብለውታል። እንዳልከው እኮ ወደ 27 ዓመት ምናምን ልትመለስ ፈልገሃል። ተረድቻለሁ። እሱ ስርዓቱ ቀጥቅጦ ያሳደገው ድርጅቱ ናቃርሰ ድርጅት ነውና እሱ ነው እዚህ ጋር ያደረሰን ልትል ነው ሳህ?
Yes.
አዎ፣ ወደ እሱ ነው። እኛ ደግሞ መብቱ ምን ምን ማድረግ አለብን? የፈረሰ ቤት ያው ለመስራቱ ብዙ ነገር ይጠይቃል። ተረዳኝ። ግን ኦሮሞ ከተቀላቀለበት ነው ዋናው የሚያምረው። እርዳ ኦሮሞማ ደግሞ ጥፋቱ ከአላህ ፊት ነው። ረበል ዓለሚን ከአላህ ከረበል ዓለሚን ፊት ላይ ፊትና የሆኑ ሰዎች መሆናቸው እንዲያውቁ ነው። ተረዳ? አንዴ ረበል ዓለሚን ምሳሌ ሰላት እንትን የእስልምና ስራ ስትተው አላህ ተቡት ነው የሚልህ። ተረዳ? ተውባ ይባላል። ወደ አላህ ትመለሳለህ። ተረዳ? የኦሮሞ ሰዎች ፊትና ለኩሰው የተዉትን ፊትና አሁንም መለስ ብሎ ከህዝቡ ጋር ሆኖ የሚበጀውን ነገር መስራት አለባቸው ነው። ዳኝ ኦሮሞ አማራ ህዝብ እኮ ተጨቁኗል። እኔ ሀቅ ልንገር፣ ትክክለኛ ነው። አሁን የሚያወሩት ሰዎቹ ብልጽግና ይሄን አረገን፣ መንግስቱ ከዳን ምናምን ምናምን የሚሉትን በሙሉ አማራ ተከድቷል። ልንገርህ በግልጽ በምንድን ነው የተከዳበት? ጥሩ በመሆኑ። አማራ ተንኮል የለውም። ተረዳ? ኢላ ጎንደር ካልሆነ በስተቀር ጎንደሮች የራሳቸው ስራ አላቸው። ተረዳ? እኔ ግን ምን ማለት ነው? ለምን ሰው ያኒ ስራው ስትሰጠው ችግር የለውም። ይሄ አላህ ጋር የምትፈተንበት የምትጠየቅበት ስራ ነውና ሀቁን ያለውን ነገር በመሬት ላይ ቀይ ካየ ቀይ ነው፣ ጥቁር ካየ ጥቁር ነው የምትለው ማለት ነው። ግን እንደ ህዝብ አሁን የምናልቅበት ሰዓት ላይ ነው። እኔ በተለይ በተለይ ኦሮሞ ሰዎች ከተቻለ አላህ የውመል ቂያማ እንዳይጠይቃቸው ስራቸው አብይ አህመድ ተሸክመውት ያመጡት እነሱ ናቸው። ኦኬ፣ ማንም ይሁን ማንም በእነሱ ሰበብ ነው የመጣው ይህን ሁላ ማለት ነው። እነሱ ስራቸው ማወቅ አለባቸው። በዛ ላይ ደግሞ አማራም ከእንግዲህ በፊት እሱ የነበረው ምክንያቱ ምንድነው? ብልጽግና እንዳይቆጣኝ ያ ሁላ ኦሮሞ ሆ ብሎ ከተነሳብኝ እኔ መድረሻ የለኝም የሚል ዝም ብሎ አለ አይደል አጉል አስተሳሰብ ራስ በራሱ ሲያስተዳድር አልነበረም። ከዛ በዚህ ምክንያት ግን ራሱን ደፍቶ እስካሁን ድረስ ቆይቷል ማለት ነው። ከዛ ቀጥሎ ያለው ደግሞ አሁንም እኛ አማራ በአማራነቱ ልጎዳ እኔ አልፈልግም። ወላሂ ነው የምልህ። ለምን ይጎዳል ሰው ልጅ? ያኸ በጭራሽ። አላህ እኮ ነው። አላህ ሂሳቡ የሚሰጠው እኮ አላህ እኮ ነው። ታውቃለህ፣ ሰው ልጅ እኮ አቅም የለውም። ወላ ሐውላ ወላ ቁወተ ኢላ ቢላህ። ረዳኝ። እኔ ዛሬ አቅም አለኝ ብዬ እንኳን ብኩራራ ምናምን ብዬ ብኩራራ ረበል ዓለምን ራሱ የሚጠይቀን ሰዓት አለ። ረዳ አቅም የለኝም። ሰው ልጅ አቅም የለውም። በሰው ደግሞ በራሱ ሀቅ ላይ ደግሞ ሰው ማስገደድ ደግሞ አላህ ደግሞ አይወደውም። ረዳኝ። እና ይህን ስለሆነ አሁንም ቁኑ አስተሳሰብ ማሰብ አለበት ህዝቡ። የአማራ፣ ኦሮሞ፣ አፋር፣ ትግራይ ማለት ነው። ለምን አገሪቷ ትበቃናለች። ጥሩ ሀሳብ ያለፈውን ትተን እከሌ ይሄን አረገኝ እከሌ ይሄን አረገኝ እያልን ይሄን እንተሳሰብ ይሄን እንወራረድ እየተባልክ መወራረዱማ እኮ ቆይቷል እኮ ታውቃለህ። እሳ መወራረዱ እኮ በዘመነ ምኒልክም ሲባል የነበረ ታሪክ ነው። ተረዳ? እኔ ብዙ ነው። አሁን ምኒልክ ይሄን አረገ፣ ኃይለ ሥላሴ ይሄን አረገ፣ ዮሐንስ እንትና ይሄን አረገ። ለእያንዳንዱ ብትጠይቅ ለእያንዳንዱ ያረገው ታሪክ አለው የተወራረዱበት ማለት ነው። እንዴ ሰው ልጅ ያ ተምሮ እናት የምትወልደው ልጆቿ የምታሳድገው ለምንድን ነው? ነገ የኔ ዘር ይቀመጣል በማለት ነው። ዘር ማስጠፋት አንድ ሰው ሲናቅ ተንቋል ብለህ የምትረግጠው ከሆነ ይሄ ሀገርና ሀገር አያረግም። አሁንም ዱዓ እያረጋችሁ አዎ፣ እና ሰብሰብ ብለን መነጋገር ነው ግዴታ። ኦሮሞ መነሳት አለበት። ኦሮሞ የምነሳበት ደግሞ ሰው ለመግደል አይደለም። ይሄ ነው ዋናው ኋላ ቀር ያደርጋል። ተረዳህ? እባብ ቀጭን ሆና ተብላ አትረገጥም። አሁን በፊት ምንድን ነው ያደረጉት? ለማ መገርሳ ከስልጣን የወረደበት ምክንያትን ታውቃለህ?
እኔ አላውቅም።
አብይ አህመድ ባመጣው ጣጣ ጉዳቱ ሰፊ ስለሆነ ሰውየው ገለል አለ በጧቱ። አረዳ እና አንድ ሰው ትንሽ ነው ብለህ ወይ አንድ ሁለት ናቸው ብለህ ሄደህ የምትረግጣቸው በኃይል የምትጠቀም ከሆነ ረበል ዓለም ደግሞ ነስር አይሰጥም። አብይ አህመድ ስንት ኮተት ነው የሰበሰበው ትግራይ ውስጥ፣ ስንትና ስንት፣ እንዲያውም ሶማሊያን መጥተው እንዲያውም ኤሪትሪያ ጫፍ ከጫፍ ውርደተኛ ሰውዬ ማለት ነው። የምንድን ነው የኢትዮጵያ ሕዝብ ሆ ብሎ አልተነሳም። ለምን ነገ ጉዳቱ ወደ እኔ ይመጣል ብሎ አለማሰብ ነው። በረበል ዓለምን አለማመን ነው። ይህን ሁላ ሙስሊሙ ክርስቲያኑ ማለት እንዴ ሰው እኔ ብቻዬን ሆኜ እንዴት ብዬ ነው የምቀጠቀጠው? ኢትዮጵያዊነቴ እኮ እንዴ ለሰው ፊት ረበል ዓለምን ፊት ላይ እንትን ትላለች እኮ፣ ታስመሰክራለች። እና እኛ ይሄን ነው የጎዳን። እና ሁላችንም ሰብሰብ ብለን አላህን እየለመን እንትን የሚበጀውን ነገር እንትን ማለት አለብን። ለምን ኦሮሞ ብቻው እንደዚህ ብሎ ከቀረ ኦሮሞ የምትባል ሀገርም አትኖርም። ሁሉም ጠቅለውት ወደ ገደል ነው የሚሄደው።
አሁን ይኸውልህ ወንድሜ፣ እኔ አሁን እያልኩ ያለሁትኝ አሁን አንተ ያልከው ኦሮሞ መነሳት አለበት። ኦሮሞ በነገራችን ላይ እኮ ከተነሳ ቆይቷል። ምክንያቱም
ኦሮሞማ አላህ ጋር አላህ ፊት ላይ ይጠየቃል። ይሄን አሽድልሃል
No.
ይጠየቃል። ለምን ብትለኝ ለምን ብትለኝ አሁን ምሳሌ ለምን ብትለኝ አንተ የሆነ ድል የሆነ ነገር ስታነሳ አይደል የሆነ ነገር ስራ ሲጀምር ውክልና ይዘህ ነው የምትሰራ።
አላህ ፊት ሁሉ
እንዴ ህዝብ ፊት እኮ ነው ሲጫወቱ የነበሩት። እኛ እናስተዳድራችኋለን፣ እኛ ብቁ ነን ብለው።
ቆይ ቆይ፣ እኔ የምልህ ጥያቄ እስኪ አንድ ጥያቄ። አሁን ለምሳሌ የትኛው የኦሮሞ ህዝብ ነው አብይን ተቀብሎ አሁን እንትን እያለ ያለው? እስኪ ንገረኝ።
ላ ላ አሁን አብይ ይሁን አሜሪካዊ ይሁን ማንኛውም ይሁን ፊትና ያነሱት ነው አንተ
Okay፣ መንስኤ ነው የምትለው አንተ?
መነሻው ፊትና ያነሱት እነሱ እንሆናለን ብለው እንበቃለን ብለው ከመጀመሪያ ስለፈተፈቱት ነገሩ እርዳኝ፣ አላህ ፊት ላይ ይጠየቃሉ እነዚህ ሰዎች። الفتنة أشد من القتل ነው ያሉት የረሱል ዓለይሂ ሰላም። እና አሁንም ቀና ብለው ኦነግ ነኝ ብልጽግና ነኝ እያሉ ጭንቅላታችን ከመበጥበጥ ኢትዮጵያ የምትባል ሀገር ሌላ ኢትዮጵያዊነት ማተወው እኔ የሰው ልጅ ነኝ ብለው እንደ ሰው ልጅ ላይ መደራደር አለባቸው ለእያንዳንዳቸው ማለት እንጂ ይህን ምናምን ምናምን እያልክ አላህ ደግሞ ሰው ሸሃዳ የማያገኝበት ምክንያት ሲሞት ምንድን ነው? እንትን ወንጀለኛ ስለሆነ።
ኸይር ወንድሜ አሊ፣ አጠር አድርገው፣ ምናልባት ሌላ ሀሳብ ካለህ ሌላም ሰው
ላ ወላሂ እኔ የለኝም፣ ይኸው ነው። እኔ ጀዛህን አላህ ይክፈለው። አይዞህ፣ ረበል ዓለምን መሞከር ነው። አንተ ታውቃለህ፣ ረበል ዓለም ደግሞ ነስር አዎ መሞከር ነው።
አላህ ሰላም ያደርገው።
አንዳንድ ሰው አለ በቃ ይሄ መጀመሪያ የምሰራበት የነበረ ስራ ነው አሁን የምትናገረው ምናምን ምናምን ይላል። ተረዳ? መጀመሪያ አይደለም። ተረዳ? ሁሉም ነገር ለእያንዳንዱ እንትን አለው፣ መነጋገር ነው፣ መተቃቀፍ። ከዛ በላይ ደግሞ አላህ ደግሞ ማወቅ ሌሊቱ ቀኑ የሚያስደርገው ረበል ዓለም ነው። እና ሰው ልጅ አቅም የለውም፣ ግን እንደ አቅም ሆኖ መሰባሰብ የሚበጀው ነገር መነጋገር ነው። እና ይሄን ነው የምልህ። ብዙ አላስተውልልህም። አይዞህልኝ፣ በርታ። አላህ ደግሞ ነስርን ይስጣል።
አሚን ኢንሻአላህ።
እኔ እንደ ሰው ልጅ ነው የምከታተለው። እኔ እንደ ሰው ልጅ ነው። ሰው ከተበደለ ከተበደበደበለው ጋር ነው የምሆነው።
ትክክል።
ወላሂ ነው የምልህ። ለምን እኔ ትግራዋይ ነኝ፣ ተረዳኝ። ግን
انصر أخاك مظلوما አይደል የሚባለው?
ለሕዲ ነገ ለሕዲ ይጠብቀኛል። እኔ እንዴ እንኳን ሰው ልጅ ያክል እንኳን ሰው ልጅ ያክል እየተሰቃየ አይደለም። ብዙ ነገር ፈተና አለ። ተረዳ። ፈተና ከመጣ ደግሞ አንዱ እንደ አንዱ አይተውም፣ ልቅጥቅጥ አድርጎ ነው የሚጨርሰው። እና አመሰግናለሁ።
ጀዛከላህ።
ያላ አለ ኸይር።
Okay ተመልካቾች፣ እንግዲህ ወንድማችን ሀሳቡን ሰጥቷል። ኢንሻአላህ ሌላም ሰዎች ካላችሁ ሀሳባችሁን ስጡ።
እድል ይሰጣችኋል። Add friend በሉና ግቡ። Add ብላችሁ request ላኩ። Join ብላችሁ ትገባላችሁ። ሀሳባችሁን እስኪ ኢንሻአላህ። ስለዚህ አሁን ወቀሳ አይደለም እውነት ለመናገር ማንሳት ያለብን፣ ወይም ደግሞ ከዚህ በፊት ለምንድን ነው እንደዚህ ያላደረጋችሁት ምናምን አይደለም። አሁንም እኮ ቢሆን መፍትሄው አሁን አንድና አንድ ሁሉም ሰው ሊያውቀው የሚገባው ምንድን ነው? ኢትዮጵያ ላይ አሁን የተለኮሰው እሳት የምናበርደው እኛው ነን፣ የምናቀጣጥለው እኛ ነን። መፍትሄውም በእጃችን ነው ያለው፣ ችግሩም በእጃችን ነው ያለው፣ ከአላህ በታች ማለት ነው። ይሄ ግልጽ ነው። ምክንያቱም ችግሮች እንዲቀጥሉ ከተደረገ መቀጠል ይቻላል። ችግር እየተወራ፣ መጥፎ መጥፎ እየተሰበከ፣ ግደለው፣ ቁረጠው፣ ፍለጠው፣ ዝረፈው፣ አጥፋው እየተባለ ማለት ነው ይቀጥላል። የጥላቻ ስብከት እየተሰበከ፣ የክፋት ነገር እየተነገረ ማለት ነው። ስለዚህ ሀገራችን አሁን ያለችበት እንደዚህ አይነት ውጥንቅጥ ውስጥ ገብታ ይሄንን ችግር መፍታት የሚችለውም እራሳችን እኛው ኢትዮጵያዊ ነን። ይሄንን ችግር ማስቀጠልም የምንችለው እኛ ራሳችን ነን። ማንም ገብቶ እንትን ሊል አይችልም። በራሳችን ባመጣነው ሰበብ ወይም ደግሞ ባመጣነው ችግር ሌላ አካል ገብቶ ምናልባት መጠቀሚያ ሊያደርገን ይችላል። በጣም የተለያየ ነገሮች ማለት ነው። አሁን ስላሉባልታውን ተው። እከሌ ሀገር ሊያፈርስ ነው፣ እከሌ ሀገር ሊመታ ነው፣ እከሌ እንትን ሊል ነው። እኛ ወጣቶቹ ከኛ ምንድን ነው የሚጠበቀው? ይቅርታ፣ ከኛ ምንድን ነው የሚጠበቀው? እኛ ምን ማድረግ አለብን የሚለውን መነጋገር ነው እንጂ አሁን ስለ ጉዳት እከሌ እንትን ሆነ፣ እንትና እንደዚህ አድርጎት ምናምን ነገር የሚለው ጉዳቱን ሁላችን አይተናል። የጦርነቱን ጉዳቱን አይተናል። ማን እንደተጎዳም እንደተበደሉም እንደደረሰብን አይተናል ሁላችንም። የየትኛውም አካባቢ ሰው፣ የትኛውም ሀገር ሰው ሲጎዳ የኛው አካል ነው የተጎዳው፣ የኛ አካል ነው የተቸገረው፣ የኛ አካል ነው የተራበው። ስለዚህ እኛስ፣ እኔ እንደ ኢትዮጵያዊ፣ አንቺም፣ እኔም፣ አንተም፣ እነሱም፣ እሳቸውም እንደ ኢትዮጵያዊ በሀገራችን ላይ ማንኛውም ሰው አሁን በህይወት ያለ ያገባዋል ስለ ኢትዮጵያ። ኢትዮጵያ የሆነ ሰው፣ በህይወት ያለ ሰው ስለ ኢትዮጵያ ያገባዋል፣ ይመለከተዋል። በሀገሩ ጉዳይ ላይ ምን ማድረግ ነው ያለበት? እሺ፣ ይሄን ችግር ከዳርና ዳር ሆነን ወይም ደግሞ ማቀጣጠል ነው ወይንስ ችግሮቹን እንዲቆሙ መፍትሄ ማስቀመጥ ነው? እየሞተ ያለው ወንድማችን፣ እየሞተ ያለው አባታችን፣ እየሞተች ያለችው እህታችን ያ ኢትዮጵያዊ ናቸው። ከየትኛውም ክልል ይምጡ የሚሞቱ ኢትዮጵያዊ ናቸው። የትኛውም አካል ይምጣ እየሞተ ያለው ኢትዮጵያዊ ነው። እየገደለ ያለው ኢትዮጵያዊ ነው። እየዘረፈ ያለው ኢትዮጵያዊ ነው። እየተዘረፈ ያለው ኢትዮጵያዊ ነው። እየተደፈረ ያለው ኢትዮጵያዊ ነው። እየደፈረ ያለው ኢትዮጵያዊ ነው። አያችሁ አይደል? ስለዚህ ይሄንን አብረን መቀጠል ወይንስ ይሄ ጉዳይ መቆም አለበት፣ ሀገራችን ወደ ሰላሟ መምጣት አለበት፣ የኛ አስተዋጽኦ ምንድን ነው? መወያየት ያስፈልጋል። ለዚህ ደግሞ ትልቁን ሚና ይዞ የሚሄደው የወጣቶች ተሳትፎ በጣም አስፈላጊ ነው ለሀገር ጉዳይ። ሀገርን ከድህነት፣ ይሄ ነው ልናቅ ይገባል። አንድ ሀገር ከድህነት ለመውጣት የወጣት ኃይልን መጠቀም አለባት። ይሄ ግዴታ ነው። በተለያየ መስመር ልማቱ፣ በትምህርቱ፣ በሞያ፣ በየትኛውም በየትኛውም ማለት ነው። ስለዚህ ወጣቱ ምን ማድረግ ነው ያለብን? ከኛ ምንድን ነው የሚጠበቀው? ሀገራችንን በእጃችን እያየናት ማፍረስ ወይንስ እንዳትፈርስ መከላከል፣ እንዳትፈርስ ማድረግ፣ እንዳትፈርስ እኛ ማስተዋጽኦችንን ማስቀጠል ነው። ስለዚህ በዚህ ዙሪያ ላይ ጤነኛ ሀሳብ ያለው ሰው ሀሳቡን መቀጠል ይችላል። እኔ እዚህ ላይ የምፈልገው ምንድን ነው? እነ እከሌ እንደዚህ አድርገውን፣ እከሌ እንደዚህ ብሎን፣ እንትና ይቀመጣል። መልካም ስራውም እንደ ታሪክነቱ ይቀመጣል። ግን ያን መጥፎ እያነሳን መጥፎዋን ብቻ እየመዘዝን እንደዚህ እኮ አድርገውን ነበር፣ እንደዚህ ሆነን ነበር እኮ ከተባለ ኢትዮጵያም ሆነች ማንኛውም በዚህ ዓለም ላይ ሀገር ልትቀጥል አይችልም። ማንኛውም ሀገር ማለት ነው እንደዚህ አይነት እንትን ካለ። እሺ አህለን እንግዳ ገብቷል። Okay እናዳምጥ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ይሰማል?
አዎ ይሰማል።
እሺ ሰላም ብያለሁ ሁላችሁንም። አላህ ሱብሓነሁ ወተዓላ በመጀመሪያ አላህ ሱብሓነሁ ወተዓላ ሰላሙን ያውርድልን ከሀገራችን ላይ።
አሜን አሜን አሜን።
ዋናው እሱ ነው። ዱዓ እናድርግ፣ በሁላችንም በየእምነታችን ዱዓ እናድርግ። ሲቀጥል ኢትዮጵያ ውስጥ ምን አለ መሰለህ፣ ኢትዮጵያ አንድ መሪ ሲመጣ ሁሉም ለራሴ ሁሉም ለራሴ ነው እንጂ የሚለው አብሮ ማደርንና አብሮ ማደግን አይፈልግም ህብረተሰቡ ማለት ነው። እያንዳንዱ ዘር ላይ ብታየው የኔ መሪ ይምጣና ለኔ ያርግልኝ ነው እንጂ እኩልነት የሚለው ነገር ላይ በጣም ከባድ ነገር አለ። እኩልነት በእኩልነት መሄድን አይፈልግም ብዙ ህብረተሰብ ማለት ነው። ኦሮሞ የሚመጣው የኦሮሞ ባለስልጣን ወይም የኦሮሞ መሪ የሚሆነው ለኦሮሞ እንዲሰራ እንጂ ለሞላው እንዲሰራ አይፈልግም። ከአማራውም እንደዛ፣ ከሌላውም እንደዛ። ይሄ ነው በጣም ችግራችን ማለት ነው። ስለዚህ አሁን ላይ ባለችው ሀገራችን ላይ አብይ ላይ እኔ የአብይ ደጋፊ አይደለሁም፣ ግን አብይ ላይ ብዙ ነገሮች ሂደዋል። ጥፋት አለ፣ ከአብይም ጥፋት አለ። ጦርነት መጀመር አልነበረበትም። እንደ መሪ እንደ ሀገር ሲታይ ጦርነት አስፈላጊ አልነበረም። የፈለጉትንም ነገር ቢያደርጉ ቀስ እያደረጉ ነበር መያዝ የነበረው። ግን ያንን ነገር ሆኗል። Already አብቅቷል ጦርነቱ። ግን አሁን በምንድን ነው የሚቆመው ሲባል እኔ እንደሚመስለኝ ከሆነ አሁን ላይ ያለው ችግር እንዲቀረፍ ከተፈለገ አብይ ስልጣን መልቀቅ አለበት። ከዛም በኋላ ነው የሚይዘው የሚለው ነገር ነው እንጂ ከባድ የሚሆነው እሱ ስልጣንን ከለቀቀ ሀገር ሰላም የምትሆን ከሆነ፣ እሱ ወርዶ ሀገር ሰላም የምትሆን ከሆነ ይሄን ነገር ቢያደርግ እላለሁ አብይ እንደኔ ማለት ነው። ምክንያቱም ሀገር ወደማይሆን አቅጣጫ እየሄደች ስለሆነ ይሄ ቡድን ደግሞ አሁን የሚደራጀው ቡድን ሁሉም የራሱ አላማ ስላለው የሚያቆም ነገር አይደለም። ከዚህ አሁን ይሄ ጦርነት አቁሞም ቢሆን ቢያቆም ኩትኮታው ከታች አይቀርም። ምክንያቱም የሚፈልጉት ደረጃ እስካልደረሱ ድረስ።
የሚፈልጉት አካል እስካልተቀመጠ ድረስ።
ህወሓት የመጀመሪያው ከትግራይ፣ ህወሓት ማለት የትግራይ ነፃ አውጪ ነው። TPLF ማለት የትግራይ ነፃ አውጪ ነው። ከመጀመሪያው ሲታገል ማለት ነው። ሲታገል ትግራይን ነፃ ለማውጣት ነው የታገለው። ከዛም በኋላ ብዙ መከራ ብዙ ነገር አልፏል። በትግራይም በኢትዮጵያን በሞላ ብዙ ነገር አልፏል። ትግራዮችም የሚያምኑት የነበረው እኛ ነፃ እንወጣለን፣ እኛ እንደ ኤርትራ አንድ ሀገር እንሆናለን ብለው ነው የታገሉት። ያነ ትግል ቀርቶ ህወሓት ይህንን የኢትዮጵያን ስልጣን ሲቆጣጠር የትግራይን ነፃ አውጭነት ረሳና ወደየት ገባ? ኢትዮጵያን አስተዳድራለሁ ወደሚለው ገባ። ከዛ ኢትዮጵያን እያስተዳደረ እያስተዳደረ ሲሄድ ለ27 ገዛ፣ ለ27 ዓመት ገዛ ማለት ነው። ምን ቀረ? የትግራይ የታገለበት የነፃ አውጪ የሚለው ነገር ቀረ ማለት ነው አይደለ?
ኢትዮጵያ ሆነ
ትግራይ ኢትዮጵያ ሆነ ማለት ነው። ከመጀመሪያው ስታገል ግን TPLF ማለት የትግራይ ነፃ አውጪ ነው። ነፃ አውጪ ነኝ እኔ ትግራይን ገንጥሌ ለማስተዳደር ነው ብሎ ነው የታገለው ከመጀመሪያው። ያንን ነገር ተረስቶ ግን
ወደ ኢትዮጵያ ተጠቃለለ፣ ኢትዮጵያን ለማስተዳደር ተጠቃለለ ልትፈልገሽ ነው።
ያንን ነገር ረስቶ አዎ፣ በኢትዮጵያን ለማስተዳደር ወሰነ። ይኸው 27 ዓመት ገዛ ማለት ነው። አሁን ምን ሆነ መሰለ? ያጣላቸው አብይና ህወሓት፣ አብይ ያው በብዙ ጫና 27 ዓመት ሙሉ ገዝቶ ያው የቀጠቀጠውን ቀጥቅጦ ጥሩም ነገር ሰርቷል፣ መጥፎ ነገርም ሰርቷል። እንደ ህወሓት እኔ መጥፎ ነው ጠቅልሌ መጥፎ ነው ልል አልችልም፣ እንደ አንድ ሙስሊም እንደ አንድ ሀቀኛ ማለት ነው። ነገር ግን ያ ማለት አሁንም ይቀጥል ማለት አይደለም።
አሁን እነሱ በህዝብ ትግልም ሆነ በምን ወረዱ ወረዱ፣ ህዝብ አልፈልግም ስላላቸው ወረዱ። ከወረዱ ደግሞ ምንድነው ትግራይ ውስጥ ሲገቡ ምን ጥያቄ መጣ? እናንተ እኮ የትግራይ ነፃ አውጭ ብላችሁ ታግላችሁ ልጆቻችንን ገላችሁ ያንን ሁሉ መስዋዕት ከፍለን ለእኛ አልሰራችሁም፣ ካሁን በኋላ አንፈልጋችሁም አሏቸው። ማን? ትግራዋይ፣
የትግራይ ማህበረሰብ።
የትግራይ ማህበረሰብ ማለት ነው። እንደዛ ሲላቸው ይቅርታ አርጉልን፣ ይቅርታ አርጉልን፣ ካሁን በኋላ እንሰራለን ብለው ቃል ገብተውላቸዋል። ለማን? ለትግራዋይ፣ ለትግራይ ህብረተሰብ ማለት ነው። ያን ቃል ደግሞ እንዴት ነው የሚፈጸመው? አሁን በምን አይነት ቃል ነው የሚፈጸመው? በምን አይነት አቅጣጫ ነው የሚፈጸመው? ከባድ ነው። ለምን አብይም እንደ ህወሓት ትግራይን ጠቅልሌ አንድ አድርጌ እመራለሁ ብሎ የመጣ መሪ ነው እዚህ ጋር። ከዛም በኋላ አብይ ና ልምራችሁ፣ ኑ ቶሎ እኔም እንደናንተ አድርጌ ትግራይንም ሁሉንም ሁሉንም አድርጌ ባንድ እመራለሁ ሲል no አትመራንም፣ እኛ ራሳችንን ችለን የትግራይ ነፃ አውጪ ነን፣ ትግራይን ነፃ እናወጣለን፣ ትግራይን እንገነጥላለን፣ ትግራይን በራሳችን እንመራታለን ነው የመጣው ነገሩ። ቦክስ ከዛ ቦክስ ተገጠመ ማለት ነው። ሲባባሉ ሲባባሉ አንዱ ወጥቶ ሲናገር፣ አንዱ ወጥቶ እንደዚህ ሲል፣ አንዱ አይመራም ሲል፣ አንዱ ይሄው ጦርነት ተፈጠረ ማለት ነው። ይሄ ነው ነገሩ የተፈጠረበት። ግን እንደ ሀገር መሪ አብይ ማድረግ የነበረበት ጦርነት መፍጠር አለበት። የፈለጉትን ነገር እንኳ ቢያረጉ ጦርነት መፍጠር አልነበረበት። ምክንያቱም መንግስት ስለሚጠየቀው ህወሓት የፈለገውን ነገር የሚያደርገው አሁን ህወሓት መጠየቅ ስለማይጠየቅ ነው። እንደ መንግስት መንግስት ነው የሚጠየቀው ለሚሆነው ሁሉ ነገር። ያንን ነገር ስለሚያውቁ ነው፣ calculate አድርገው ነው ኢትዮጵያን እንደዚህ እያደረጉ ያሉት ማለት ነው። እና አሁን ላይ እኔ እንጃ አላውቅም፣ እኔ እንዴት እንደሚፈታ ያሁኑ ነገር በጣም አሳሳቢ አስጨናቂ ነገር ነው። ምክንያቱም ይህን የትግራይን ህዝብ አስጨፍጭፈው በእነሱ ምክንያት የትግራይን ህዝብ ጎድተው አሁን እንዴት ነው ወደ ያለምንም ነገር ወደ ትግራይ የሚመለሱት እነዚህ ባለስልጣኖች? ያ ካልሞቱ በቀር ማለት ነው። ካልሞቱ በቀር ያለ አንድ ነገር ስለማይመለሱ ህዝብም ስለማይቀበላቸው የሚቆም አይመስለኝም ነገሩ ማለት ነው። እኔ እንጃ አላቅም፣ ብቻ በጣም ነው የሚያስፈራው። ግን አላህ በፈድሉ እኔ እንደው ሰላሙን ያውረድና አብይ መውረድ ካለበት ወርዶ ሀገርን ቢያቆይ ነው ምለው። አብይ ካልወረደ ሰላም አይኖርም በእርግጠኝነት። ምክንያቱም እልህ ተያይዘዋል። እልህ ስለተያዘ አንተ አትገዛኝም፣ እኔን 27 ዓመት ኮትኩቻ አሳድጌ ሳበቃ እንዴት አንተ ትገዛኛለህ? ስለሆነ ነገሩ መጀመሪያ አብይን ያስቀመጡ ሲጀመር እኛ ባልነው ይሄዳል፣ በዚህ ውጣ በዚህ ግባ፣ ልክ እንደ ኃይለ ማርያም ማለት ነው። በዚህ ውጣ በዚህ ግባ ስንለው ይሰማናል ብለው ነበር ያስቀመጡት። አብይ ደግሞ በተቃራኒ ሆኖ መጣ ማለት ነውና በጣም ከባድ ነው። ግን ጦርነቱ ተስማምቶ በሚደራደሩት ተደራድረው ጦርነቱ ከቆመ በኋላ ማን ነው የሚመራት ሀገሪቱን? አብይ ከወረደ በኋላ የሚያስጨንቀኝ ማን ነው የሚመራት ነው። እንደምታውቀው ኦነግ ሸኔ የሚባለውም በጣም የአንድን ብሔር የሚያጠነጥን ነው። ከአማራውን ብትለው እንደዛው። እኔ ከየት እኔ አላውቅም፣ ብቻ እሱ ነገር ያሳስበኛል እኔ ማለት ነው።
Thank you፣ ጀዛኪላህ ኸይር እህታችን ለሰጠሽን አስተያየት።
እና ዱዓ አድርጉ፣ አብሽሩ ኢንሻአላህ። አላህ ኸይሩን ነገር ያምጣልን።
መርሃባ ኢንሻአላህ። ኸይር ኢንሻአላህ ለሰጠሽን አስተያየት ከልብ እናመሰግናለን እህታችን። ያው እንግዲህ ሀገራችን በምን ሁኔታ ነው ሰላማን የምታገኘው፣ ምን መደረግ አለበት የሚል ውይይት ነበረ። ኢንሻአላህ የዛሬውን ፕሮግራም በዚሁ ልፈጽምና ሌላ ፕሮግራም ደግሞ እንቀጥላለን። ሌላም ተወያይ ካለ የመጨረሻ አንድ እድል እሰጣለሁኝ። ምናልባት ሰው ካለ፣ ከሌለ ያው ፕሮግራሙን እንጨርሳለን ማለት ነው ኢንሻአላህ። ስለዚህ መወያየቱ ኸይር ነው። ከየትኛውም ብሔር ይሁን ከየትኛውም እንደ ማንኛውም ኢትዮጵያዊ ሁሉም ሰው ይመለከተዋል። ምን ማድረግ አለበት፣ ምን መሆን አለበት የሚለውን መወያየት አስፈላጊ ነው እንጂ አሁን ሁሉም በየብሔሩ የኔ ብሔር መሆን አለበት፣ የኔ ያልፈለግኩት ሰው ለምን እየተባለ እንትን የሚለው ለሁላችን ጠቃሚ አይደለም።
አሁን ችግሩ እውነት ለመናገር ቅድም እሷ አንስተዋለች ሀሳቡን፣ እያንዳንዱ ብሔር የራሱን ብሔር ማድረግ ይፈልጋል። እውነት ለመናገር ከአማራውም፣ ከኦሮሞውም፣ ከትግራዩም፣ ከሲዳማውም፣ ከስልጤውም፣ የትኛውም ብሔር ኢትዮጵያ ያለ ውስጥ ብሔር የእሱ የሆነ አካል ሀገሪቱ እንዲመራለት ይፈልጋል። ነገር ግን ተመልከቱ ችግሩ እዛ ላይ ስልጣን መቀመጡ ብቻ አይደለም፣ የእሱን አጀንዳ ማስፈጸም አለበት። የእሱ የሚለውን መደረግ አለበት። ለምሳሌ አንድ ብሔር ብንወስድ ለምሳሌ የተቀመጠው ያ መንግስት ማቀንቀን ያለበት መናገር ያለበት የዛ የመጣበትን ብሔር ብቻ ነው መሆን ያለበት ብሎ የሚያስበዋል። ልክ አሁን አብይን አሁን ስንወስድ፣ ዶክተር አብይ አህመድ ስንወስድ አሁን ብዙ በርካታ የራሱ ብሔር ተወላጅ የሚባለው በርካታዎቹ ለምን የኛን ጥቅም አላስጠበቀም፣ ለምን የኛን አጀንዳ አላስፈጸመም፣ ወይም ደግሞ ለምን እኛ ያልነውን አያደርግም በሚል ነው ብዙ አሁን ስህተት እየተፈጠረ ያለው። በእነሱ ብቻ ሳይሆን በሌላውም ማለት ነው። ልክ ለምሳሌ ያነሳሁት የአማራውም ቢሆን ልክ እንደዛው ነው። የትግራዩም ቢሆን ልክ እንደዛው ነው ቢቀመጥ ማለት ነው እዛ ላይ። ስለዚህ ይሄ ደግሞ የአንድ ብሔር ሲመጣ የራሱን ብቻ እንትን የሚል ከሆነ ሌላው ብሔር እሳ ይሄ እኩልነት አይመጣም። አሁንም መልሱ ችግር ነው የሚያመጣው። ከዚህ ውስጥ መውጣት አለብን ነው። አንድ መሪ ከየትኛውም ብሔር ይምጣ፣ እሱ ብሔርም ሌላው ብሔርም ኢትዮጵያ ያለ ብሔር ብሔረሰብ ሁሉም ልክ እንደ ራሱ ብሔር አድርጎ መምራት አለበት፣ ማስተዳደር አለበት። መሰረተ ልማቶች ልክ እንደ ማንኛውም አስፈላጊ ሁኔታዎቹ እንደ ሀገሪቱ ኢኮኖሚ በሀገሪቱ ኢኮኖሚ አካሄድ በዛ ላይ ተመስርቶ ለተለያዩ ክልሎችም ሆነ ለተለያዩ አካባቢዎች መሰረተ ልማቶችን ማድረግ፣ አስፈላጊ ነገሮችን የሚባሉትን እነሱን ማሟላት፣ ይሄ ነው መሆን ያለበት እንጂ አሁን ኢትዮጵያ ላይ ችግር ያመጣው ማህበረሰቡ ምንድን ነው? ቅድም እንዳለችው እህታችን እውነቷን ነው። የኔ ብሔር እዛ ጋር ይቀመጣል፣ እኔ ወይም ደግሞ የኔን ብሔር አጀንዳ ማስፈጸም አለበት። እኛ የምንፈልገው መሆን አለበት። እኛ አስፋልት 4x4 ወይም ደግሞ በሁለት ተከፍሎ የሚሄደው መሰራት ካለበት እኛ ከተማ ላይ መንግስት እንዲያሰራ ማድረግ አለብን። እንደዚህ አይነት ነገር ነው ሀገር እንትን እያለ ያለው። ይሄ አያስከድም። ትናንትና የኔ ብሔር ስለተጨቆነ ዛሬ አንተ ስለወጣ ስልጣን ላይ ሌላውን ብሔር ጨቁን የሚል ነው ያለው። ይሄም እንደ ሀገር አያስከድም ነው። ትናንትና የጨቆነው ዛሬ ያለው ማህበረሰብ አይደለም። ትናንትና 27 ዓመት ለምሳሌ ይገርመኛል። አሁን 27 ዓመት ህወሓት እንደዚህ አድርጋ፣ ህወሓት እንደዚህ አድርጋ ይባላል። ትክክል አድርጓል። ግን የትግራይ ህዝብ አይደለም እኮ እንደዚህ ያደረገው፣ ህወሓት የሚባለው ነው ወይም ደግሞ ኢህአዴግ ነው። ህዝብና ፓርቲውን ወይም ደግሞ ህዝቡንና ስርዓቱን መለየትም አለበት። አንዳንድ ሰው የትግራይን ህዝብ ልክ ህወሓት ብሎ በመፈረጅ ወይም ደግሞ እንደዚህ አድርጎ ሁሉ እንትን የሚል አለ። ይሄ ትክክል አይደለም፣ አግባብ የለውም። ይሄ ከትግራይ ተወላጆችም እኮ ልክ በዚህ 27 ዓመት ልክ እንደ ማንኛውም ብሔር በርካታ ጫናና በርካታ ችግር ደርስባቸው ነበር። እስኪ ራያን ተመልከቱ። እዛው እዛው መቀሌ እንኳን እንደርታ የሚባለው አካባቢ እንዴት ነበር ሲደረግ የነበረው? ስለዚህ አንዳንዱ ዝም ብሎ በጭፍን ትግራይ ሲባል ሁሉንም አጠቃሎ ዝም ብሎ 27 ዓመት እንደዚህ ሲያደርጉን ነበር ምናምን ነገር፣ 27 ዓመት ሲገዛ የነበረው የትግራይ ህዝብ ሳይሆን ህወሓት ወይም ደግሞ ማነው ኢህአዲግ ነው። ይሄን መለየት አለብን። ይሄ መለየት ያለበት ጉዳይ ነው። ስለዚህ ኢንሻአላህ አዎ፣ በነገራችን ላይ ትክክል ነው። ኢትዮጵያ ላይ አሁን እውነት ለመናገር ኢትዮጵያ ላይ 83 ብሔር ብሔረሰቦች አሉ። ትክክል አለ። ከነዚህ ውስጦች specially ግንባር ቀደም እየበጠበጡ ያሉ ሶስት ብሔር ናቸው። ይሄ የማይካድ ነው። ሁሉም ሰው ማወቅ ያለበት ነው። ከድሮ እንኳን ራሱ ብንጀምረው ወደ ኋላ እንኳን እንትን ብንል የአማራ መደብ ገዢ፣ የአገው መደብ ገዢ፣ የእንትን መደብ ገዢ፣ የምን ገደብ ገዢ፣ የሸዋ መደብ ገዢ እየተባለ እንደዚህ እየተቀያየረ እንትን እያለ ምናምን ነገር ነበር የመጣው። ስለዚህ ያም ሆነ ይህ አሁንም ቢሆን ኢትዮጵያ ላይ ሶስት ብሔር ናቸው አሁን ኢትዮጵያን በከፍተኛ እኔ ነኝ፣ እኔ ነኝ፣ እኔ ነኝ በላጩ፣ እኔ ነኝ፣ የኔ መሆን አለበት፣ እኔ ነኝ በልጠው፣ እኔ ነኝ መሆን አለብኝ፣ እኔ ነኝ፣ እኛ ተበድለናል፣ እናንተ ተበድላችኋል፣ ምን ሆኗል እያለ የሚባላውና የሚከራከረው በሶስት ብሔሮች አማካይ ነው። በሶስት፣ የመጀመሪያ አማራ፣ ኦሮሞ፣ ትግራይ ወይንም ደግሞ የነዚህ ሶስታቸው ናቸው። ስለዚህ እነዚህ ሶስት ብሔረሰቦችም ከ83 ብሔረሰብ በብዛት ሊበልጡ ይችላሉ፣ ምናልባት በህዝብ ብዛት ማለት ነው እንጂ በሌላው በየትኛውም ነገር ሊበልጡ አይችሉም። በየትኛውም ይሄ የታወቀ ነው። ይሄ ሊታወቅ ይገባል። በቆዳ ስፋት፣ በህብረተሰብ ብዛት፣ በምሁራን ብዛት ሊበላለጥ ይችላል። ነገር ግን በሌላው እንደ ኢትዮጵያነት ስንመዝነው፣ በኢትዮጵያዊነት ሚዛን ሲመዘን ግን ቤኒሻንጉል ጉሙዙ ከኦሮሞ፣ ቤኒሻንጉል ጉሙዙ ከአማራ፣ ከትግራይ፣ ከየትኛውም፣ ከሶማሌ፣ ከአፋሩ፣ ከሁሉም የሚበልጥበት ምክንያት የለም እና ይሄ ሰከን ማለት አለበት። አሁንም ቢሆን ችግሮቹን መፍታት፣ ችግሮቹን ማቃለል፣ ችግሮቹን ማስወገድ ነው የሚያዋጣው እንጂ ማህበረሰብን ከማህበረሰብ ጋር እያጋጨን፣ ብሔርን ከብሔረሰብ ጋር እያጋጨን፣ እምነትን ከእምነት ጋር እያጋጨን ይሄ ሀገር እንድትቀጥል አያደርግም። ልክ አሁንም በድህነታችን እንደውም ከዚህ በታይ ድህነት አሁንም ይቀጥላል ማለት ነው። ተመልከቱ፣ አሁን ያለው ኢትዮጵያ ኑሮ በጣም በጣም ሰማይ ደርሷል ማለት ይቻላል። በጣም በጣም በጣም። አንድ ሎሚ፣ አንድ ፍሬ ሎሚ 10 ብር፣ 8 ብር አንዲት ፍሬ። ተመልከቱ። ሎሚ እንኳን አሁን ኢትዮጵያ ላይ ሀገራችን ላይ ማምረት አይቻልም። የሚገርም እኮ ነው ወላሂ፣ የሚገርም። እንደዚህ አይነት መሬት ተይዞ ተመልከቱ። ቢያንስ እንኳን ሀገር ውስጥ በሚመረቱት እንኳን ራሳችንን survive ማድረግ አንችልም። ራሳችንን cover ማድረግ አንችልም። በጣም የሚያሳዝን እኮ ነው። እንቁላል ከዚህ በፊት ሰምታችኋል። ሀገራችን ላይ ማምረት እየቻለ ተመልከቱ። የአየር ንብረቱ በጣም አሪፍ ተስማሚ፣ ማልማት ለሚቻል ማልማት ለሚችለው ሁሉ ነገር የተመቻቸ ቦታው ማለት ነው፣ መሬቱ ማለት ነው። ቢሮክራሲ ችግር ሊኖር ይችላል። ግን ከውጭ ሀገር ከዩክሬን ነው ከማን ሀገር ከሚባል እንቁላል ወደ ኢትዮጵያ import ሊሆን ተመልከቱ። Import የሚገርም እኮ ነው። በጣም የሚገርም ነው። ጨው 40 ብር ተመልከቱ። አገራችን ላይ የተመረተ፣ አፍዴራ አፋር ላይ የተመረተ አያችሁ አይደል? ስለዚህ የኢትዮጵያ ማህበረሰብ ኑሮም ራሱ ጦርነት ሆኖበታል። ጦርነት ሆኖበታል። ኑሮን ለማሸነፍም ራሱ ጦርነት መግጠም ማለት ነው። አንድ ኩንታል ጤፍ 8,000፣ 10,000 እንደዛ እየሄደ ነው ማለት እኮ ነው። እንደዚህ ከሆነ በቆሎ 4,000፣ 3,000 እየገባ ነው ማለት እኮ ነው አንድ ኩንታል። ተመልከቱ። So ድህነታችን ይበቃናልና አሁንም መልሰን ከድህነት ወለል በታች የመጨረሻ የዓለም የመጨረሻ ድሃ ልንሆን፣ ምክንያቱም አሁን ልንሆን እንችላለን ከዚህ በኋላ ራሱ የዓለም የመጨረሻ ድሃ ልንሆን at least ምናልባት ከፊታችን ያለችው አንድ ሀገር ወይንም ሁለት ሀገር ናቸው። አንድ ሀገር ወይ ሁለት ሀገር ነው እኛ የምንቀድመው እንጂ የመጨረሻ በዓለም ላይ ድሃ ማለት እኛ ኢትዮጵያ ነን። ተመልከቱ። እኛ ግን እዚህ እንባላለን፣ እንጨረሳለን። ወንድ ከሆን እኛ ድህነታችንን ማሸነፍ ነው። የኢትዮጵያ ሕዝብ ወንድነቱን የሚያሳየው ድህነትን ታግሎ ማሸነፍ ነው እንጂ ህወሓትን፣ ኦነግን፣ አብይን እንትናን አይደለም። ስለዚህ ይሄ ጉዳይ አሁንም ሊታሰብበት ይገባል ወገኖቼ። ኢንሻአላህ በዚህ ፕሮግራም ላይ አሁንም እንቀጥልበታለን። መወያየት አለብን። ወጣቱ ለሀገር አስተዋጽኦ ምንድነው ማድረግ ያለበት? የኔ ኃላፊነት ኢትዮጵያ የምትባል ሀገር ከኔ ምንድን ነው የምትፈልገው? ከአንቺስ? ከሁላችን አስተዋጽኦ ምንድን ነው ማድረግ ያለብን? በተለይ በወጣትነታችን ለሀገራችን ሰላሟን አምጥተን የምንችለውን ያክል አድርገን አሁንም ነገ ለልጆቻችን ልክ ይችን ኢትዮጵያ ነው አስረክበን የምንሄደው ማለት ነው። ይችን ድሃ ኢትዮጵያ ወይም ደግሞ እንደዚህ ምስቅልቅሏ የወጣውን ለልጃችን አስረክበን እንዳለን እነሱም ደግሞ ለልጆቻቸው ተመልከቱ። ያደጉትን ሀገር ያለፈላቸውን ሀገር ተመልከቱ። እነ ቻይና እነ ጃፓን ተመልከቱ። የዛሬ ስንት ዓመት ከነሱ እኛ ነበርን የምንበልጠው የምንሻለው። ሌላው ቀርቶ እንኳ በሀገራችን ላይ የምናመርተው ምርት እንኳ ሀገራችን ላይ ማህበረሰቡ ራሱን survive እያደረገ ይኖር ነበር። የሚበላው ምግብ እንኳ አልታጣም ነበር። እንደ ማንኛውም ሀገር እንደ ሌሎቹ እንደነ ቻይና የጫማ የኮንጎ ጫማ sole የተበላበት ቀን የለም ኢትዮጵያ ላይ የለም። ምናልባት በአንዳንድ ክልል ራብ ሊኖር ይችላል፣ of course አዎ። ግን እንደተለያዩ ዓለሞች እንደዛ የከፋ ረሃብ አልነበረም። እና አሁንም ውይይት ያስፈልጋል። ምን መስራት አለብን? ምን ማድረግ አለብን? ይሄንን የመጣብን እሳት እኛ ማጥፋት አለብን። እንዲጠፋ ማድረግ አለብን። ወጣቱ መረባረብ አለበት። ይሄንን ጦርነት ማስቀረት አለበት። ጦርነት ለማንም አይበጅም። ሀገራችን ነው የሚያፈርሰው። ነገ ዛሬ የምናያቸው መሪዎች ያልፋሉ። የሚረከበው መጪው አዲስ ትውልድ ነው ሀገር ተረካቢ የሚሆነው። ስለዚህ ይሄን ግምት ውስጥ በማስገባት ውይይታችንን እንቀጥላለን ኢንሻአላህ። ስላዳመጣችሁ በዚህን አመሰግናለሁኝ። ሌላው መጨረሻ ላይ ምናልባት ሰሞኑን ያው በተደረገው እንግዲህ አለመግባባት የተለያዩ ማህበረሰቦች ተፈናቅለው በተለያየ አካባቢ ይገኛሉ። በብዙ ቦታ ማለት ነው። የቻልነውን ያክል ለሁላቸውም ለመድረስ መስራት ይኖርብናል። በአፋርም፣ በትግራይም፣ በወሎም ሌላም በሌላም ቦታም የቻልነውን ያክል እንደዚህ አይነት ግብረ ኃይል ተቋቁሟል። ኢንሻአላህ የምንረዳበትን መንገድ ሁላችንም እጃችን እንድንዘረጋ በዚህን አጋጣሚ ጥሪዬን አቀርባለሁኝ። ስላዳመጣችሁ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። ሀገራችንን አላህ ሰላም ያደርግልን።